1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በራስ መኮንን የሚመራው ጦር አምባላጌ ላይ መሽገው የነበሩትን ኢጣሊያኖች በታህሳስ ወር 1888 ሲደመስስ ራስ መኮንንና ራስ መንገሻ ወደኛ ይዞራሉ የሚለው የኢጣሊያ እምነት ምንም አልቀነሰም። እንዲያውም ፊልተር ከሐረር በአስቸኳይ ተጠርቶ በምጽዋ በኩል ወደ መቀሌ ተላከና በአንድ በኩል አጤ ምኒልክ የኢጣሊያንን መንግስት የበላይነት እንዲቀበሉ፣ በሌላ በኩል ደግሞ ራስ መኮንን እንዲክዱ ለማድረግ ብዙ ጥረት አደረገ። መቀሌ ውስጥ የተከበቡት ኢጣሊያኖች ከሰንደቅ ዓላማቸውና ከመሳሪያቸው ጋር ወደ አዲግራት እንዲመለሱ አጤ ምኒልክ ቢፈቅዱም የኢጣሊያ መንግስት ፈርተው ያደረጉ መስሎት ወዲያውኑ በማከታተል ያቀረበላቸውን የሰላም ውል የእሳቸውን ክብርና የኢትዮጵያን ነጻነት ጨርሶ የሚገፍ ሆነ። ባራቴሪ የሰላም ውል ረቂቅ እያስያዘ ተራ በተራ የጦር መኮንኖቹን የላከው አጤ ምኒልክ ይቀበሉታል በማለት ሳይሆን የአጤ ምኒልክን ሰፈርና የሰራዊታቸውን ወኔ በየዕለቱ ለመገምገም ሳይሆን አይቀርም። በ1888 በየካቲት ወር መጀመሪያ ገደማ አጤ ምኒልክ መቀሌን ከለቀቁ በኋላ ግን በየት አቅጣጫ እንደሚያመሩ ባልታወቀበት ጊዜ ወደ ሰፈራቸው የላከው ሻለቃ ሳልሳ ዓላማው ውል ለመዋል ሳይሆን ወደ አዲግራት ያመሩ እንደሆን ለማወቅና የሰራዊታቸውን ስንቅ ሁኔታ ለማጥናት እንደነበረ አያጠራጥርም። በአጤ ምኒልክ በኩል ደግሞ የኢጣሊያኖች ኃይል ብቻ ሳይሆን አሰፋፈራቸውና የጦር ዕቅዳቸው ሁሉ በደንብ የታወቀ ይመስላል። አጤ ምኒልክም ሆኑ ራስ መንገሻና ራስ አሉላ መረጃውን ያገኙት ከነገሌና እገሌ ነበር ለማለት የሚያስችል ምንጭ እስካሁን ባይገኝም ባራቴሪ ደግሞ እንደጻፈው አጤ ምኒልክ አንዳችም ነገር አላመለጣቸውም። ለዚህም ነው ኢጣሊያኖች እንደጠበቁት አጤ ምኒልክ በዕዳጋ ሐሙስ አድርገው ወደ አዲግራት ያላመሩት። እስካሁን ድረስ የአጤ ምኒልክ ኃይልና የጦር ስልት ያላሰጋው የኢጣሊያ ጠቅላይ ሚኒስትር ክሪስፒም የአጤ ምኒልክ ወደ አድዋ ማዝገም የኢጣሊያንን ጦር ከየምሽጉ ለማስወጣት የታቀደ ዘዴ መሆኑን መረዳት ጀመረ። በ1888 ጥር ወር መጨረሻ እስከ አድዋ ጦርነት ዕለት ድረስ ሁለቱ ወገኖች የእያንዳንዳቸውን ጦር ሰፈር በብዙ መንገድ ሰልለዋል። በመሰለል ብቻ ሳይወሰኑም አሳሳች መረጃዎችንም ነዝተዋል። የአጤ ምኒልክ ጦር ከመቀሌ ተነስቶ አድዋ እስኪገባ ድረስ የኢጣሊያ መኮንኖች መጠነኛ ርቀት በመጠበቅ ተከታትለውታል። መረጃቸውንም በመስታወት በማንጸባረቅ እስከ ባራቴሪ ሰፈር ድረስ አስተላልፈዋል። በተጨማሪም ከአጤ ምኒልክ ጦር ጋር ከሚጓዙ ሰዎች መካከል ኢጣሊያኖች የተማመኑባቸው ሰላዮቻችን ናቸው የሚሏቸው ነበሩ። የእነዚህ ሰዎች ተግባር የየዕለት ሁናቴ ከማስተላለፋቸውም በላይ የአጤ ምኒልክ የጦር እቅዶች ምን እንደነበሩ ማወቅም ነበር። በስም ከታወቁት አንዱ ፊታውራሪ ገብረዝጊ ነበሩ። በገብረዝጊ ይላክ የነበረው መረጃ አጤ ምኒልክ ራስ አሉላን መረብን ተሻግረው አዲኳላ የነበረውን የኢጣሊያኖች ምሽግ እንዲወጉ ልከዋቸዋል። ራሳቸውም ከጦራቸው ጋር ይከተላሉ የሚል ነበር። ባራቴሪና ጀኔራሎቹ አጤ ምኒልክ አዲኳላ ዞረው ሲከቡን ነው ከአስመራ ጋር ያለንን መገናኛ ሊቆርጡብን ነው ብለው ስለሰጉ አድዋ ላይ ለመዋጋት ከተገደዱበት ዋናው ምክንያት ይህ ነበር። ኢጣሊያኖች የእኛ ሰላዮች ናቸው ካሏቸው ሌሎች ሰዎች ብዙ አይነት መረጃ በአድዋ ጦርነት ዋዜማ ደርሷቸዋል። አብዛኛዎቹ አጤ ምኒልክን አድዋ ጦርነት ላይ መገፋፋት ብቻ ሳይሆን የማሸነፍ እምነታቸውን የሚያጠናክሩ ነበር። ከአጤ ምኒልክ ሰፈር ደጋግመው የደረሱ መረጃዎች የአጤ ምኒልክ ጦር ስንቁን ጨርሶ ወደ ዝርፊያ ገብቷል፣ በዝርፊያ ምክንያት እርስ በርሱ እየተጨራረሰ ነው፣ በሰፈሩ ወረርሽኝ ገብቶ ወታደሩ እየረገፈ ነው የሚሉ ነበር። የእነዚህ መልእክቶች አብሳሪዎች እነማን እንደነበሩ እስካሁን ከተገኙት ምንጮች ለማወቅ ያስቸግራል። የአጤ ምኒልክ ጸሐፊ የነበሩት ግራዝማች ዮሴፍ ለፈረንሳዩ ሞንዶን ቬት ወዲያው ከአድዋ ጦርነት በኋላ ሲጽፉ መረጃዎቹን ለኢጣሊያ የጦር መሪዎች የሰጠ አንድ እጁ ሕመም ያጋጠመው ሰው ነበረ ብለዋል። ክሪስፒ በኢጣሊያ ምክር ቤት በተጠየቀበት ጊዜ እኛ አላጠፋንም፣ ያጠፉት አጤ ምኒልክ ናቸው ብሏል። አንቶኔሊ በ17ኛው አንቀጽ ላይ ያጭበረብረው እንደማጭበርበር ሳይቆጠር አጤ ምኒልክ ራሴንም አገሬንም ለባርነት አሳልፌ አልሰጥም ማለታቸው በክሪስፒና በባራቴሪ አይን ክህደት ሆነ። በክሪስፒ አስተያየት አጤ ምኒልክ የውጫሌ ውል ያፈረሱት በሀገርና በነጻነት ፍቅር ሳይሆን በኢጣሊያን ጠላቶች ፈረንሳዮችን ማለቱ ይሆናል ቀስቃሽነት ነው። አጤ ምኒልክ መንገሻ መኮንን፣ ስብሐትና ሀጎስ፣ ተፈሪንና ሌሎችንም ሁሉም በቃላቸው የማይረጉ፣ ለኢጣሊያ መንግስት የሰጡትን ተስፋ የረሱ ናቸው ተብለው ተወቅሰዋል፣ ተሰድበዋል። ይህ የሚያሳየው ኢጣሊያኖችና እንዲሁም ሌሎች አውሮፓውያን በጥቁሮች ላይ የነበራቸውን ንቀት ምንኛ እንዳሳሳታቸው ነው። የኢጣሊያኖች ስህተት ሞኝ አገኘን ሲሉ በመሞኘታቸው ነው። እንደ ቀንደኛ ፋሽስት የአድዋ ጦርነት ጥናቱን በውትድርናችንና በዘራችን በመመካታችን፣ በተለይ ደግሞ ከፊታችን ስለነበረው ጠላታችን ምንም ነገር ባለማወቃችን የእነዚያን ብጭቅጭቅ ለባሽ ሕዝብ እውነተኛ ዋጋ ለመገመት አልቻልንም። ብጭቅጭቅ ልብሳቸው እጅግ በጣም ከፍተኛ ደረጃ ያለው የውትድርና ጠባያቸውን ደብቆት ነበርና ሲል ደምድመዋል። ኢትዮጵያኖች ላይ ጣሊያኖቹ እንዲህ መስክረዋል። በመጨረሻም ድሉን ኢትዮጵያኖች አግኝተዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።